አስፈሪዎቹ የቻይና መሳሪያዎችም። ማንንም ሳይለምኑ ያደጉ ህዝቦች ቻይኖቹ ናቸው። ድፍን ዓለም በሲጋራና በስራ ያውቃቸዋል። በብዛታቸውም እንዲሁም። ቻይና ያደገችበትን ፍጥነት ለመናገር አስቸጋሪ ነው። ከድህነት ሸለቆ ውስጥ 50 ዓመት ሳይሞላት ተመንጥቃ ሀያላኑን የተናነቀች ብቸኛው ሀገር ናትም። ዛሬ ቻይና የምትለምን ሳትሆን የምትለመን ሆናለችም። በድህነቷ እርኩስ ያደረጓትን ዛሬ በኃያል ክንዷ እያቅበዘበዘቻቸው ነው። እንደ ጥንቱ ሊገዟት ሊሸነግሏት አልቻሉም። እነሱ ቤት ያለው እሳት እሷም ቤት መኖሩን እያሳየቻቸው ነው። ከኒውክለርም ኒውክለር ከጀትም ጀት መርጣ ታጥቃለችም። Drones ቢሉ አዳዲሶቹን የቻይና ድሮን ማን ታጥቋቸዋል? ቻይና በታይዋን ምክንያት ከምዕራባውያኑ ጋር ተናንቃለችም። እሳት የሚተፉትን መሳሪያዎቿን ታይዋን ላይ እየሞከረቻቸው ነው። የቻይናን ጦር እጅግ ኃያል ያደረጉት ሶስት መሳሪያዎች አሉ። እነዚህን መሳሪያዎች እስካሁን የትኛውም ጦርነት ላይ አልተጠቀመቻቸውም። አሁን ግን ከቤታቸው ወጥተዋል። እጅግ አስፈሪ መሳሪያዎች ናቸው። ሁለቱ መሳሪያዎች ወደ ታይዋን ገብተዋል። አንደኛው ደግሞ ቦታውን ይዞ ታይዋን እንዳትቀመጥ እንዳትተኛ አድርጓታል። መሳሪያዎቹ የታለሙት ለታይዋን ብቻ የመሰለው ካለ ተሳስቷል። እነዚህ አስፈሪ ሶስት የቻይና የጦር መሳሪያዎች ወደ አሜሪካ፣ ወደ ጃፓን፣ ወደ እንግሊዝና ወደ ደቡብ ኮሪያ ጭምር የተነጣጠሩ ናቸው። እነዚህን የቻይና ሶስት እጅግ አደገኛ መሳሪያዎችን በቅደም ተከተል እንመልከታቸው። ታይዋንንም ጃፓንንም የአሜሪካን ጦር ሰፈር 24 ሰዓት እያመሰ የሚገኘው የቻይና ጦር መሳሪያ hypersonic የታጠቀው J20 ጀት ነው። ቻይና እነዚህን እጅግ የረቀቁ ናቸው ያለቻቸውን WS 15 የተባሉ ሁለት turbofan የተገጠመላቸውን ተዋጊ ጀቶቿን ወደ ታይዋን፣ ወደ ምስራቅና ደቡብ ቻይና ባህር ላይ አሰማርታለችም። የታይዋንን ሰማይ በእሳት አጥረውታል። በጃፓን የሚገኙትን የአሜሪካ የጦር ሰፈሮችም ደጋግሞ በመግባት አምሰዋቸዋል። እነዚህን ጀቶች ቻይናውያኑ J20 ብለው ነው የሚጠሯቸው። እያንዳንዱ ቻይናዊ ለሀገሩ ሰላይ ነው የሚል እምነት ያላቸው ቻይናዎቹ ሲፈልጉ ይሰልሉባቸዋል፣ ሲያሻቸው ደግሞ hypersonic ሚሳይል አስታጥቀው ይዋጉባቸዋል። ሽንጣቸው 21.2 ሜትሮች የሚረዝም፣ ቁመታቸው ደግሞ 4.69 ይደርሳል የተባለላቸው እነዚህ ለግላጋዎቹ የቻይና ተዋጊ ጀቶች የመጀመሪያዎቹ ስሪቶች በሩሲያ የተመረቱ ሞተሮችን ይጠቀሙ የነበረ ሲሆን የማታ የማታ ግን ቻይና በራሷ ባመረተቻቸው ሀገር በቀል መንትያ ሞተሮች ተክታቸዋለች ነው የሚባለው። እንዲያው ቀንጥሎት ጥጋብ ደረቱን ነፍቶት የታይዋንን የአየር ክልል ያለ ፈቃድ ጥሼ እፈነጭበታለሁ የሚል የማንኛውም ሀገር ተዋጊ ጀት ከተገኘ ይህ 19,390 ኪሎ ግራም የሚመዝነው J20 የቻይኖቹ ተዋጊ ጀት 13 ሜትሮች በሚደርሱ ክንፎቹና በሁለት turbofan ሞተሮቹ ታግዞ በሰዓት 2100 ኪሎ ሜትሮችን እያቆራረጠ ሲከንፍ መጥቶ በሸሸገው ለአየር ላይ ፍልሚያ በሚጠቀመው ሚሳኤል ታሪክ ያደርገዋል። ምናልባት ኢላማው ምድር ላይ ከተሰየመለት ደግሞ አንዲት ቁልፍ በመጫን ብቻ ከሰማይ ወደ ምድር የሚወነጨፉ ሚሳኤሎችን እሩምታ ይጋብዘዋል። እስኪያጋሳው ድረስ ጸረ radiation ሚሳኤል ያስጎነጨዋል። እንዲያው ከዚህ ሁሉ ቅጣት የሚያመልጥ ጠላት ከተገኘ ደግሞ በሌዘር የሚመሩ ቦምቦችንና እንዲሁ የሚጣሉ ቦምቦችን እቅፉ ስር አስቀምጦለት በስ ይላል። ውድ የፈታ ቤተሰቦች፣ እንግዲህ ከዚያ በኋላ የሚሆነውን የሚነግረን ታሪክ ብቻ መሆኑ እርግጥ ነው። አምራቹ ቸንግዱ Aircraft Group ነው። ስኬታማ የመጀመሪያ በረራውን እንደ አውሮፓውያን አቆጣጠር በ2011 ካካሄደ በኋላ 6 ዓመታት ከራርሞ እንደ አውሮፓውያን አቆጣጠር በ2017 ላይ የይለፍ ሰርተፍኬቱን በመቀበል አገልግሎት መስጠት የጀመረ ሲሆን በአሁኑ ወቅት 200 ገደማ የሚቆጠሩ J20 ተዋጊ ጀቶች የቻይና ሕዝቦች ነጻነት ሰራዊት ተብሎ በሚጠራው የቻይና ጦር አየር ኃይል አሰላለፍ ውስጥ የሰማይ ዘብ በመሆን አገልግሎት እየሰጡ ይገኛሉ። ታዲያ ቻይና ቀደም ሲል ምንም እንኳን የኃያላኑ የዘወትር የእርስ በርስ ትንኮሳና ፍራቻ ምክንያት ውስጡን ለቄስ የሚባል አይነት ቢሆንም J20 የተባሉ ዘመናዊ ተዋጊ ጀቶቼን ከፍተኛ ውዝግብ ወዳለበት ስፍራ ያሰማራሁት የማሪታይም ብሔራዊ ጥቅሜን ለማስጠበቅና የአየር ክልሌን ደህንነት ለማስጠበቅ በማሰብ ነው ብላ ነበርም። አሁን ግን እነዚህን ጀቶች በቀጥታ ለስለላ በሚል ወደ ታይዋንና ወደ ጃፓን ባህሮች እየላከቻቸው ነው። የታይዋንን የአየር ክልል እየጠበቁም ይገኛሉ። ባለፉት ቀናት 20 20 የሆኑ የታይዋንን ሰማይ ተቆጣጥረውት ይገኛሉ።
ቻይና በታይዋን ሰማይ ማንም እንዳያልፍ ስትል ለሰጠችው ትዕዛዝ አስከባሪዎቹ እነዚህ J-20 ጀቶች ናቸው። ወለም ዘለም የለም። ትዕዛዝ ጥሼ አልፋለሁ ያለ በራሪ ነገር ሁሉ በ J 20ዎቹ ተመቶ ክንፉን እንደተመታ አሞራ ተሽከርክሮ ይወድቃል። የ J 20 የተዋጊ ጀቶች አምራች ኩባንያ ቃል አቀባይ ሬን ዩኩን ጉዳዩን ደግፈው ሲቀርቡ እንዲህ ይሉናል። ስምሪቱ አዲስ የቻይና ሞተር የተገጠመላቸው J 20 ጀቶች የልምምድ አንድ አካል ነው። ቻይና ደህንነቷን እንዲያስከብሩላት ከሰራቻቸው ዘመናዊ የጦር መሳሪያዎች መካከል ቀዳሚ ናቸው። ጦሩን መሩት ከፊት በዘዴ የተባለላቸው እሳት ታቅፈው እሳት የሚተፉት ዘመናዊ ጀቶች ናቸው። በነገራችን ላይ ቻይና የ J 20 ተዋጊ ጀቶቿን ምስራቅና ደቡብ ቻይና ባህር ላይ ማሰማራቷን ይፋ ያደረገችው የዩናይትድ ስቴትስ የፓስፊክ አየር ኃይል አዛዥ ጄኔራል ኬኔት ዌልስባች የአሜሪካ F 35 እና የቻይና J 20 ተዋጊ ጀቶች በምስራቅ ቻይና ባህር ላይ እጅጉን ተቀራርበው እንደነበሩ ማሳወቃቸውን ተከትሎ ነው። እነዚህን የአሜሪካ ጀቶች J 20ዎቹ አባረዋቸዋል። በቅርቡ ወደ ቻይና ባህር ገብተው የነበሩ የአሜሪካ የጦር መርከቦችንም አጣድፈው አስወጥተዋል። አሁን ላይ ታይዋንን እጅግ እያስጨነቁ ካሉት መካከል J 20ዎቹ ዋነኞቹ ናቸው። ሁለተኛው የቻይና አስፈሪ መሳሪያ አሜሪካ፣ እንግሊዝና ታይዋን እንዲሁም ጃፓን ላይ የተነጣጠረው DF 41 ኒኩለር ነው። DF 41 ወደ ታይዋን፣ አሜሪካ፣ እንግሊዝ፣ ጃፓን የተጠመደ የኒውክለር መሳሪያ ነው። ይህ ኒውክለር ወደ አሜሪካ የተጠመደባት ጋንግ የተባለችው የምስራቅ ቻይና ከተማ ነችም። ሎስ አንጀለስ ለመድረስ 5400 miles መጓዝ ብቻ ይጠይቃል። ሻንጋይ ከተማ ውስጥም ተተክለዋል። ከሻንጋይ ኒውዮርክ ለመድረስ 6400 miles ብቻ ይርቃል። እነዚህ ሁለት ከተሞች ላይ የተጠመዱት ኒውክለሮች በቀጥታ ለአሜሪካ የታሰቡ ናቸው። እንግሊዝ ላይ የተጠመደባት የምዕራብ ቻይና ከተማ ደግሞ ዚንጊንግ የተባለችው ናትም። እዚች ከተማ ላይ ኔቶ መስፋፋቱን የማያቆም ከሆነ እንግሊዝን ሊያደባይ የተዘጋጀ DF 41 የቻይና ኒውክለር አለ። ኒውክለሩ ከዚች ከተማ ተነስቶ እንግሊዝ ለመድረስ 9000 ማይል መምዘግዘግ ይኖርበታል። DF 41 በዓለማችን ካሉት እጅግ አደገኛ፣ እሱም የዓለማችን የረጅም ርቀት ሁለተኛው ትልቁ የኒውክለር ባሊስቲክ ሚሳይል ነው። የኒውክለር ባሊስቲኩ የሚሸፍነው ርቀት ከ7400 እስከ 9300 ነው። የትኞቹም የአሜሪካና የአውሮፓ የግዛት ነጥቦች የሚገኙት በዚህ የ DF 41 ርቀት ውስጥ ነው። 19,000 miles በሰዓት ይምዘገዘጋል። እያንዳንዱ የ DF 41 ሚሳኤል 10 የኒውክለር solid ተሸካሚ አፎች አሉትም። አስሩም አፎቹ እያንዳንዳቸው ራሳቸውን ችለው የሚተፉና በአንድ ጊዜ 10 target ኦችን የሚመቱ እሳቶች ያስወነጭፋሉ። ከአንድ አፍ የሚወጣው የኒውክለር ሚሳኤል 1 ሚሊዮን ቶን ሲሆን በአንድ ምት ኒውዮርክን የሚያህል ከተማን ሲጥ ማድረግ ይችላል። አንድ የኒውክለር ባሊስቲክ ሚሳኤል 80,000 ኪሎ ግራም ክብደትና 21 ሜትር ቁመት አለው። ኔቶ ቻይናን በሚመለከት ትንፋሽ የሚያሳጥር ስጋት ውስጥ የገባውና እጅ እግሩን የታሰረው ይህ DF 41 የተባለው የቻይና የኒውክለር ባሊስቲክ ሚሳኤል አሜሪካና እንግሊዝ ላይ እንደተነጣጠረ ካረጋገጠ በኋላ ነው። በአሁኑ ሰዓት 1000 የ DF 41 የቻይና ኒውክለር ባሊስቲኮች ከተለያየ የቻይና ግዛቶች ወደ የትኛውም የአሜሪካና የአውሮፓ ግዛቶች አፋቸውን ከፍተው እየተጠባበቁ ይገኛሉ። ቻይና በእኔና በታይዋን መሃል የሚገባ ካለ እነዚህን የኒውክለር ባሊስቲኮች እተኩሳለሁ ስትል በግልጽ ተናግራለችም። ሶስተኛው የቻይናን ጠላቶች እያስጨነቀ ያለው የጦር መሳሪያ እስካሁን ውጊያ ላይ ተሳትፎ የማያውቀው CH 7 ድሮን ነው። ቀስተ ደመናው ይሉታል ቻይኖቹም አጠር አድርገው ሲጠሩትም። የመዝገብ ስሙ Rainbow CH 7 stealth drone ነው። አንዳች ነገር ሳይሸከም 6500 ኪሎ ግራም የሚመዝን ክብደቱን ከሚሸከምለት ጎማው ተነስተው ቁመቱን ቢለኩት ቀውላላ ሊያስብለው በሚያስችል ሁኔታ 3.2 ሜትር ይደርሳል። CH 7 ድሮን 10 ሜትር የሚረዝመው ሽንጡ ጎን የተበጀለትን 22 ሜትር ርዝመት ያለውን ክንፉን ዘርግቶ እየተግለበለበ ሲከንፍ ያስተዋለ ባለጋራ ጉልበቱን ብርክ ቢይዘው፣ ሽንቱ ቢያመልጠው፣ በሕግ አምላክ ብሎ ቢጮህ ምናልባትም አበጀህ ደግ አደረገ የሚለው እንጂ አንተ ፈሪ ብሎ የሚዘልፈው ላይኖር ይችላል። CH 7 ድሮን ርኅራኄ ስለማወቁም እንጃም። በእርግጥም ጠላት መጣ ዝመት አልፎ ያጅ አጥራችንን ነቀነቀው ባለጊዜ አላስገባ አላስወጣልን ቢባል በአንድ turbofan ሞተሩ በመታገዝ 920 ኪሎ ሜትሮችን በአንዲት ሰዓት ብቻ በመክነፍ ጸረ radiation ሚሳኤል ያዘንብበታል። የጥይት ኮክቴል ይጋብዘዋል። ውድ የፈታ ቤተሰቦችም እንግዲህ ድሮኑ 3500 ኪሎ ሜትሮችንም እንደሚያካልል ልብ ይለዋል።
CH-7 ቀስተ ደመናው የራዳር ሲግናሎችን በተመሳሳይ ሰዓት ቀድሞ ማነፍነፍና መጣስ፣ እንደ ሚሳኤል መተኮሻ ሳይቶችና እንደ የጠላት ትዕዛዝ ጣቢያዎች ሁሉ ከፍተኛ ዋጋ ያላቸውን ኢላማዎችን ማረጋገጥና መቆጣጠር በብቃት ከሚከውናቸው ስራዎች መካከል በቀዳሚነት ይጠቀሳሉ። በነገራችን ላይ ይህ ከክብደቱ በላይ እስከ 5700 ኪሎ ግራም የሚደርሱ መሳሪያዎችን የመታጠቅ ብቃት ያለው የቻይኖቹ ጨዋታ ቀያሪው ድሮን ምንም እንኳን ዝርዝር መረጃዎቹ ለሕዝብ ይፋ ቢሆኑም በቻይና ወታደራዊ አሰላለፍ ውስጥ ስለመሰማራቱ ግን እርግጥ የሆነ መረጃ የለም። አምራቹ የቻይና ኤሮስፔስ ሳይንስና ቴክኖሎጂ ኮርፖሬሽን እንደ አውሮፓውያን አቆጣጠር በያዝነው ዓመት ባወጣው መረጃ መሰረት ድሮኑ ሙሉ ለሙሉ ስራው ተጠናቆ ለውጊያ ዝግጁ መሆኑ ታውቋል። ታይዋንን ብርክ እያስያዙ ከሚገኙት መሳሪያዎች መካከልም አንዱ ሆኗል። ታይዋን አሁን ላይ ዙሪያዋን ታጥራ የምትገኝ አገር ሆናለችም። ቻይና በታይዋን ላይ እየተኮሰች ቢሆንም ታይዋን ግን ደፍሬ ቻይና ላይ እጄን አላነሳም ብላለችም። ሰላም ለዓለማችን ይሁን። አበቃን። ሰናይ ጊዜን ተመኘን።